ሰላም ሰላም፣ ውድና እየተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ ማለት ነው። እንደምታዩት እንግዲህ በጣም የምንወደውና የምናከብረው እሸቱ መለሰ፣ ኮሜዲያን እሸቱ መለሰ እንግዲህ አግብቻለሁ እያለ ነው ማለት ነው። በጣም ደስ ይላል። እንግዲህ እኔ ግን ለምን አልደገሰም የሚለው ጥያቄ ፈጥሮብኛል። ማለቴ prank ነው ብዬ ነው የማስበው። እንግዲህ ብዙዎቹ እውነት ነው እየተባለ ነው ማለት ነው። ለማንኛውም በጣም ደስ ይላል። መልካም ጋብቻ ብያለሁ። እንግዲህ ብዙ ልጆችም እሸቱን ማግባት የለብንም እኛን አግባን እያሉ ብዙ ልጆች የሚነቀሱ ልጆች አሉ፣ እየተነቀሱ ነው ማለት ነው። እንግዲህ ያው አፈቀርንህ እየተባለ ነው ማለት ነው። በእርግጥ መወደድ ጸጋ ነው። ያው በጣም የሚሰራቸው ስራዎች ምናምን ደስ ስለሚሉ የሚወደድ ሰው ነው ማለት ነው። በጣም ደስ ይላል። እና እንግዲህ ሴቶችዬ እንግዲህ ቻል አድርጉት ማለት ነው። እንግዲህ ከእሸቱ ፍቅር የያዛችሁ፣ በነገራችን ላይ እኔ ምንም እንትን ማለቴ የእውነት ያገባ አይመስለኝም። አሁን እስካሁን ድረስ prank ነው ብዬ ነው የማስበው። ምክንያቱም ያው prank ከዚህ በፊት በእርግጥ ማንኛውም ነገር አይሰራም፣ ግን እንዴት እሱን ያህል እንዴት ሳይደግስ ምናምን ብቻ አላቅም። ሚስቱስ የትኛዋ እንደሆነች አላሳየንም። ብቻ አላቅም። እንግዲህ እድሜ ለ Photoshop እንግዲህ የአስሩ ጋር እያቀነባበራችሁ እያጋባችሁት ነው ማለት ነው። እና መልካም ጋብቻ ብያለሁ። በዚህ አጋጣሚ እንግዲህ እሸቱ አንዲትም ልጅ እንደዚሁ ጉርሻ እሸቱን አፍቅሬዋለሁ እሷን ማግባት የለባትም እያለ ፖስቷል። የሆነ ልጅ ደረቷ ላይ ተነቅሰዋለች ማለት ነው። መወደድ በጣም ትልቅ ነገር ነው። ያው ከሚሰራቸው ስራዎች በነገራችን ላይ ስለ ፍቅር ህይወት ታሪኩ ምናምን እያጫወተን ነበረ። ያው በፍቅር እንትን ከዚህ በፊት በፍቅር እንደነበረ እና ግን ወደ ትዳር ዓለም ውስጥ መግባት እንደማይፈልግ ነበር። ከዚህ በፊት ያው ህልሙን መስራት ያለበትን ስራ ማሳካት፣ መጀመሪያ ህልሙን ማሳካት እንዳለበት ሲያጫውት ነበረ ማለት ነው። ቪዲዮ ላይ እንደምትመለከቱት እኔ በነገራችን ላይ እስከ ዛሬ ስራቸው አግብቶ የወለደ ትዳር ያለው ምናምን ነበር የሚመስለኝ ማለት ነው። ምክንያቱም ሁሉም ነገር ስላለው እንዴት እስካሁን ድረስ ትዳር የለውም ብዬ እንትን ገርሞኛል ራሱ ማለት ነው። እና ለማንኛውም መልካም ጋብቻ ብያለሁ። በጣም ጎበዝ ልጅ ነው። በእምነቱ እንደዚሁ ከዚህ በፊት በጣም ደስ በሚል ሁኔታ ገዳማትን ቤተክርስቲያን እንትን እያለ ነበር እና በጣም ጎበዝ ልጅ፣ ትህትና ያለው ልጅ ነው። በጣም ደስ የሚል ማለት ስራው በጣም የሚደነቅ ስራ ነው። እንደዚህ የልጆች ፕሮግራም ስንት ስራ ይሰራል እና በጣም የሚወደድ ሰው ነው። እና ግን እስከ ዛሬ እንዴት ያው የሚፈልጋትን ሴት እንደ እሱ የምትሆነው ሴት አጥቶ ይመስለኛል እንግዲህ እስካሁን በትዳር ዓለም ላይ ውስጥ ያልኖረው። ለማንኛውም ግን ያው ኮሜዲያን እሸቱ በጣም ዘና የሚያደርግ ልጆች ፕሮግራም ላይም እንደዚሁም ማንኛውም ቦታ የሆነ ዘና የሚያደርግ እንደዚህ ቃለ መጠይቅ ራሱ ሲደረግለት ዘና የሚያደርግ ደስ የሚል ልጅ ሰው ነው። እና ሴቶችዬ ያው አንድን ሰው በስራው ልንወደው እንችላለን ማለት አሁን አንዳንድ ልጆች ውጭ ሀገር እንደዚህ ብዙን ጊዜ አፈቀር ነው ምናምን የሚሉት እንደዚህ ስደት ዓለም ላይ የሆኑ ይመስለኛል። አንዷ እንደዚህ ነግሬያቸዋለሁ፣ ጉርሻ ላይ ተነቅሰው በቃ እሸቱን ብላ ምናምን ማለት ነው። ይሄ ንቅሳት ግን እውነት ይሁን ውሸት ይሁን አላውቅም። ብቻ ግን ያው በስራውን የምትወዱት አላችሁ። ስራው ማንኛውም በስራው በጣም የሚወደድ ሰው ነው። ግን እንዴት ነው ወደ ፍቅር ማለት ምኑ ማለት እንዴት አንድ ሰው ፍቅር የሚይዘው እንዴት ነው? ማለት ያንን ሰው ካላወራችሁት በውስጥ ወይም ቀራርባችሁ ምናምን እንትን ካላላችሁት እንደው ፍቅር ያዘን የሚሉ እና የሚነቀሱ ግራ ይገባኛል። ብዙ ጊዜ ሚዲያ ላይ ማለት አንድን ሰው ሳታውቁት ምን ብዬ ልንገራችሁ፣ አሁን እሸቱን በሚዲያ እናውቀዋለን። ያ ማለት በጣም እንወደዋለን የሚሰራቸው ስራዎች። ግን አንድ ሰው እኮ የሚፈቀረው እንደ ከመጀመሪያ ስታወሩ ስትገናኙ ምናምን ይመስለኛል እንደዛ ሳስበው እና ዝም ብሎ ብቻ ስለወደዳችሁት እንደዚህ አፈቀርኩት ብላችሁ የምትነቀሱ ልጆች እንግዲህ ያው ከአሁን በኋላ ተስፋ ቁረጡ ማለት ነው። ለማንኛውም አሁንም ደግሜ የምለው በጣም ደስ ይላል። መልካም ጋብቻ ብያለሁ። ግን እኔ እስካሁን ድረስ prank prank ነው የሚመስለኝ። ማለት እንዴት አይደግስም ነው። በዛ ላይ ደግሞ ያው እንግዲህ ሚስቱ የትኛዋ እንደሆነች ራሱን በግሌ እንግዲህ እርግጠኛ ሁኜ ያወቅኩት ነገር የለም፣ እስካሁን አላየዋትም ማለት ነው። ያው በካሜራ ጀርባ ነች እንግዲህ ከኋላ ነው ያለችው፣ ያው ከኋላዋ ነች ቁጭ ብላ ያየናት እና ያው ቬሎ ለብሰው ምናምን አላየዋቸውም። እና ለማንኛውም ግን prank ነው ብዬ ነው የማስበው። እንግዲህ እውነትም ከሆነ መልካም ጋብቻ ብለናል ማለት ነው። ደስ የሚል ነገር ነው እውነት ከሆነ። ሰው የፈለገውን ምኞቱን ይሄን ነገር አደርጋለሁ ብሎ ተሳክቶለት ከዛ ደግሞ ወደ ትዳር አለም ውስጥ ሲገባ በጣም ደስ ይላል። እና በዚህ አጋጣሚ አሁንም ደግሜ እንኳን ደስ አለህ ኮሜዲያን እሸቱ እላለሁ። እና ሴቶችዬ እንግዲህ ቻል አድርጉት ማለት ነው። አፈቀርኩ አበድኩልህ በአንተ ፍቅር አንተም እሷን ፈተህ እኔ ካላገባኸኝ የሚሉም አሉና እንግዲህ ምንም ማድረግ አይቻልም። በቃ እንግዲህ እግዚአብሔር ሲፈቅድ ያው እንግዲህ ለሱ ያለቻት ለሱ የሆነች ሴት እንግዲህ የእሱ ናት ማለት ነው። ነቁኝ ፍለጡኝ ብትሉ እንግዲህ ካገባ አገባ ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ አታለቃቅሱ። በነገራችን ላይ እኮ ብዙ ሰው እንግዲህ መቼማ ብዙ ሰው የሚፈልገው ሰው ይኖራል። እንግዲህ ምንም ማድረግ አይቻልም። እንግዲህ ቻል አድርጉት እንግዲህ የእሸቱ አፍቃሪዎች ማለት ነው። ከአንድም ሁለት ልጆች እንደዚህ ቲክቶክ ላይም አይቻለሁ እሸቱን አፈቅረዋለሁ ብላ ሁሉ ስታለቅስ ነበር። እንደው አይታችኋት ከሆነ ማለት ነው። እንግዲህ ያው እሸቱን የምታፈቅሩ እንግዲህ ተስፋ ቁረጡ እላለሁ ማለት ነው። በዚህ አጋጣሚ እናንተም የሚሆናችሁን መርጣችሁ እንግዲህ ያው ወደ ትዳር ዓለም ውስጥ መግባት ነው፣ ያው እንግዲህ ከሚመጥናችሁ ጋር ማለት ነው። እና እንግዲህ መልካም ጋብቻ እንግዲህ እውነት ከሆነ። እኔ ግን እስካሁን ድረስ እውነት እውነት አልመሰለኝም ማለት እኔ እንዲህ ብዬ ብቻ አላቅም። እንግዲህ እስካሁን ድረስ አላመንኩም፣ prank ነው ብዬ ነው የማስበው ማለት ነው። እድሜ ለ Photoshop እንግዲህ ከማንኛውም ሴት ጋር ፌስታን ቬሎ እያለበሱ እያቀነባበሩት ነው። ግን እንዲህ የትኛዋ ሚስቱ ነች? አንዷ ደግሞ ፒዛ ሲበሉ አብረው፣ ከዚህኛው ደግሞ ቬሎ ለብሰው ምናምን ከየትኛው የትኛው እንደሆነች ራሱ እኔ ራሴ እርግጠኛ አይደለሁም። እና ለማንኛውም መልካም ጋብቻ፣ የእውነት የእውነት ከሆነ መልካም ጋብቻ ብያለሁ። እውነት ትዳር ጥሩ ነገር ነው፣ ደስ የሚል ነገር ነው። እንግዲህ ያሰብከውን ሁሉ አሳክተህ አሁን ደግሞ በቃ የህይወት አጋሬን አግኝቻለሁ ብሎ እንግዲህ እስካሁን ድረስ ምንም እውነተኛ የህይወት ታሪክ ትዳር አለም ውስጥ አልነበርኩም ነበር። አሁን ግን በቃ ወደ ትዳር አለም ውስጥ ለመኖር ወስኛለሁ እያለ ነው ማለት ነው። እንግዲህ ለማንኛውም እውነት ከሆነ እውነት መልካሙን ጋብቻ ብለናል ሁላችንም። የሚወዱህም እንግዲህ ያው የምታፈቅሩትም ቻል አድርጉት፣ ተስፋ ቁረጡ ማለት ነው። ግን እኔ አሁንም በፍጹም ላምን አልቻልኩም ማለት ነው። እኔ prank prank ነው የሚመስለኝ። ከዚህ በፊት prank ነገሮችን ባይሰራም አሁን ላይ ግን እንዴት ማለት ስላችሁ እንዴት አልደገሰም ነው ማለት ሁሉም ነገር ያለው ሰው ነው እና እንዴት ቢያንስ የተወሰነ በተወሰነ መልኩ መደገስ እንትን ይለዋል ወይ? እና አብረውም ቢኖሩ ከዚህ በፊት እኔ እውነት አይመስለኝም። እውነት ከሆነ እንግዲህ መልካም ጋብቻ ብለናል ማለት ነው። ውድና የተከበራችሁ የመቅዲ ቤተሰቦች እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ማለት ነው። ለቤት አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ይሁኑ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።